እሺ፣ በዛሬው ቪዲዮአችን እንግዲህ በ2017 ዓ.ም. ወደ ዩኒቨርሲቲ የገባችሁ ወይም በግልም በመንግስትም የምትማሩ የ freshman እንግዲህ የምትማሯቸውን subject ኦች review እንሰራለን ማለት ነው። ምን አይነት ነገር ማድረግ እንደሚጠበቅባችሁ በሁሉም ትምህርት ላይ የተለያዩ ነገሮችን የማነሳ ይሆናል። እንግዲህ ይህ ቻናል አዲስ ቻናል ነው። Subscribe፣ share በማድረግ like ማድረግ አትርሱ። ጥያቄ ካላችሁ ደግሞ comment ላይ መጠየቅ ትችላላችሁ ማለት ነው። ስለዚህ ሁሉም ዩኒቨርሲቲዎች ላይ ያው ጊዜያቸው አንዳንዱ second semester የሚሰጠው ሌላው ቦታ first semester፣ አንድ ቦታ first የሚሰጠው ሌላ ቦታ second semester ሊሰጥ ይችላል። ስለዚህ እኔ ምንድነው ያደረኩት? ሁሉንም freshman ኮርሶች ነው እንግዲህ ለመዳሰስ የሞከርኩት ማለት ነው። ስለዚህ ምናልባት ሌላው ግቢ ላይ ሰከንድ ልትሰጡ ስለምትችሉ የማነሳቸው ደግሞ ሌላ ግቢ ላይ first semester ልትሰጡ ይሆናል። ግን ሁሉም አብዛኞቹ አንደኛ ዓመት ላይ የሚጠናቀቁ ናቸው ማለት ነው። ስለዚህ ሁልጊዜ first semester የሚሆኑ አሉ፣ ሁሉም ቦታ ተመሳሳይነት ያላቸው። ለምሳሌ maths፣ English፣ physics እነዚህ ብዙ ቦታ ተመሳሳይ ናቸው ማለት ነው። First semester ነው የሚሰጡ። ስለዚህ እንግዲህ ከ maths እንጀምርና በ maths ምን ምን ነገሮችን እንደምታዩ እና ደግሞ ምን አይነት ነገሮችን እንደምትማሩ የምናይ ይሆናል ማለት ነው። Freshman mathematics ላይ አምስት chapter ኦች ነው ያሉት። እንግዲህ የመጀመሪያው chapter ያው ዘጠነኛ ክፍል ላይ ስለ logic የተማራችሁት logic math ላይ ማለት ነው። 11ኛ ክፍል ላይ chapter 4 መሰለኝ ስለ logic የተማራችሁት እሱ ነው የሚኖረው። እዚህ ጋር ምንድነው የሚለየው ነገር? አንዳንድ proof ኦች አሉት። ለምሳሌ እንትንን ይቀላቅላል፣ set ን፣ ያው chapter 3 መሰለኝ ዘጠነኛ ክፍል በድሮ መጽሐፍ። ስለዚህ set ስለ set ም እና ደግሞ ስለ logic ምናምን ይኖረዋል ማለት ነው። ስለዚህ for all ምናምን እነዚህ exist ምናምን እነዛ ነገሮች logical connectivities or ምናምን እነዛ ስለሚባሉ ነገሮች chapter 1 ያወራል ማለት ነው። ስለዚህ አንድ ምክር የምመክራችሁ ነገር አሁን እናንተ entrance ተፈትናችሁ ያለፋችሁ ተማሪዎች ስለሆናችሁ 12ኛ ክፍል ላይ ስትዘጋጁ የነበረው ከዘጠነኛ ክፍል ጀምሮ ስለሆነ ስለዚህ እስከዛሬ ስትዘጋጁበት የነበረውን short note ኦች ይዛችሁ ወደ ግቢ ብትገቡ የተሻለ ነው የሚሆነው። ምክንያቱም mathematics ሲዘጋጅ ከዘጠነኛ ክፍል እስከ 12ኛ ክፍል ያሉትን ነው። እንግዲህ ለምሳሌ 10ኛ ክፍል ላይ ሎጋሪዝም አለ። እነሱ logarithm፣ exponent ምናምን እነዛ ነገሮች አለ freshman ም ላይ ማለት ነው። ሌላው ለምሳሌ ደግሞ እነ circle፣ conic section የሚባሉ parabola፣ hyperbola፣ ellipse ምናምን የሚባሉ ነገሮች ደግሞ ከ11ኛ ክፍል ይወስዳል። ስለዚህ ሁሉንም መያዝ ይኖርባችኋል ማለት ነው። ከሁሉም ላይ ያለ ለምሳሌ ምንድነው የሚባለው mathematical induction የሚባለው proof method grade 12 ላይ የመጨረሻው chapter አካባቢ የተማርነው የተማራችሁት እዛ ላይ ያለ ነገር ነው። ስለዚህ አንድ ምክር mathematics ላይ የምመክራችሁ ነገር እስከ ዛሬ ከ grade 9 እስከ grade 12 ድረስ ያለውን ያጠናችሁበትን note ኦች ብትይዟቸው እመክራችኋለሁ ነው የምለው። ሌላው reference book ምናልባት እቃ ለመያዝ ምናምን ሊበዛባችሁ ይችላል። Extreme እንይዛለን ካላችሁ ያንን ለመከላከል Extreme ያው በስልክም ስላለ በ PDF እሱን መያዝ ትችላላችሁ ማለት ነው። ካልሆነ ግን አይ ችግር የለውም ይዛለሁ ካላችሁ Extreme መጠቀሙ በጣም ጥሩ ነው ማለት ነው። ለምሳሌ ስለ function ላይ ስለ graph፣ በተለይ graph ላይ ለምሳሌ ባህር ዳር ዩኒቨርሲቲ ነው የተማርኩት። ያው አንደኛ ዓመት ተምሬ ነው ወደ ግል የቀየርኩት መቀጠል በሰላሙ ምክንያት ማለት ነው። ስለዚህ maths አንደኛ ዓመት freshman ላይ የመጀመሪያ function ላይ በ function ብቻ በ graph ብቻ graph ሰርታችሁ domain አውጥታችሁ x intercept y intercept አውጥታችሁ even እስከ 6 mark ነው የሚይዘው ማለት። ተራ ያላችሁት ነገር ቀላል ነው ያላችሁት ነገር ብዙ ዋጋ ሊያስከፍል ይችላል ማለት። እዛ ደግሞ competition አለ። Department ለመምረጥ ያው መወዳደር አለባችሁ ግቢ ላይ። ስለዚህ ለ 0.5 ራሱ መጨነቅ አለባችሁ። 0.5 ልክ high school ላይ ምናምን ዘጠነኛ ክፍል እንዳለው ይጠጋጋል ብላችሁ እንዳትጠብቁ። አንዳንድ አስተማሪዎች ራሱ አሉ። ለምሳሌ እናንተ A ለመግባት 84.5 ላይ ከሆናችሁ ላይጨምሩ ይችላሉ አንዳንድ አስተማሪዎች። ስለዚህ A minus ያደርጉባቸዋል እና የ 0.5ንም ዋጋ ማወቅ አለባችሁ። በጣም ነው የሚጠቅመው። ስለዚህ ያ እንደዛ እንዳትጎዱ መጠንቀቅ ይኖርባችኋል ማለት ነው። ስለዚህ ይሄ ስለ maths ያለው ነገር ነው። ስለዚህ maths ላይ detail የሆነ ስለ set፣ ስለ connectivity፣ logic የምንለው እንትን ላይ ያለው ማለት ነው።
Chapter 4 መሰለኝ grade 11። ስለዚህ እነዛን detail የሆኑ ነገሮችን መዘጋጀት ትችላላችሁ ማለት ነው። ያው freshman መጽሐፉ library ታገኛላችሁ፣ እዛ መዘጋጀት ትችላላችሁ ማለት ነው። ሁለተኛ review የምናደርገው ፊዚክስ ነው። Freshman general physics ሁሉም ቦታ ለ natural science first semester የሚሰጥ ነው። I think ወደ ስድስት chapter መሰለኝ ያለው፣ ግን ሁሉንም ምናልባት ላትጨርሱ ትችላላችሁ። በ assignment reading assignment ይሰጣል። ብዙ ስለሆነ፣ ሰፋ ያለ ሀሳብ ስለሆነ reading assignment ም ይሰጣል። Assignment ላይ ይሰጣችኋል። Assignment ራሱ የሆነ ሁለት ጥያቄ ምናምን ያደርጉና የሆነ ከ10 ይይዙታል። በጣም ከበድ ያለ assignment ያን ያህል ግን assignment ብዙ በብዙ ሜትር ስለምትሰሩ ችግር የለውም። ለፈተና በደንብ መዘጋጀት አለባችሁ። ልክ እንደ maths ነው ፊዚክስም። ፊዚክስም ምንድን ነው? ከ grade 9 ጀምሮ ነው ያለው። ለምሳሌ measurement የሚባል ነገር grade 9 ተምረን grade 11 ላይ አለ አይደለ? ስለዚህ ተያያዥነት ያላቸው ነገሮች ናቸው። እነዚህ kinematics የሚባሉት dynamics፣ kinematics ምናምን ተቀላቅሎ ይመጣሉ። Chapter 2 ላይ ፊዚክስ፣ general physics ላይ በቃ fluid statics ምናምን እነዚህ grade 11 ላይ grade 9 ላይ ያየናቸው እነሱ ነገሮች equilibrium ምናምን በቃ ሁሉም ነገሮች ከዘጠነኛ ክፍል እስከ 12ኛ ክፍል ተጨምቀው compact ተደርገው ከሁሉም ርዕስ ይነካከዋል ማለት ነው። ስለዚህ ምን ማድረግ አለባችሁ? አሁንም ልክ እንደ maths ኡ ከዘጠነኛ ክፍል እስከ 12ኛ ክፍል የተዘጋጃችሁበትን note ይዛችሁ መሄድ እንዳትረሱ። ሌላው በጣም የሚጠቅመው መጽሐፍ Extreme ነው። ያው ግቢ ላይ አስተማሪዎች recommend ያደርጓቸዋል። Library ም አለ። ሰርዌይ የሚባለው ነው። ያው ሰርዌይ በጣም አሪፍ ነው። በተለይ conceptual ጥያቄ ከዛ ላይ አስተማሪዎች ማውጣትን ያዘወትራሉ ማለት። ስለዚህ ሰርዌይ ያው የተለያየ edition አለው። 8 90s ምናምን ብዙ edition ኖች አሉት። ብዙ ጊዜ የወጣ መጽሐፍ ስለሆነ እሱንም በ PDF ም አለ፣ በመጽሐፍም library ታገኙታላችሁ ማለት። ስለዚህ ፊዚክስንም በዚህ መልኩ መዘጋጀት ትችላላችሁ። ያው communicative English ሁለት ነው። Second first semester አንዱን፣ second semester አንዱን ነው የምትማሩት። ስለዚህ English እንግዲህ እታች ያሉትን ነው የሚነካካው ወይም የተለየ ነገር የለውም። ስለዚህ comprehensive እንዳልነው ይመጣል። ብዙ ብዙ ነገሮች grammar part አለው። ብዙም ያን ያህል አስቸጋሪ ትምህርት አይደለም፣ ግን ጥንቃቄ ማድረግ አለባችሁ። እና passive active ምናምን አለው፣ የሁለቱም ላይ አለ። English skill 1 ም English skill 2 ላይ active passive አለው፣ modal አለው፣ modal verb ኦች በጣም ብዙ ብዙ relative clause አለ። በጣም ብዙ ነው። እዚህ ላይ መቼም review መስራት አይጠበቅብኝም። ብዙዎቻችሁ ያው general knowledge ነው English አይቀርም። ሌላው ሳይኮሎጂ ነው። ይሄ ብዙ ግቢዎች ላይ first semester ይሰጣል። ያው አንዳንድ ግቢዎች ላይ ሰከንድ ይሰጡታል። ሳይኮሎጂ 11 chapter መሰለኝ ያለው በአጠቃላይ፣ ግን አብዛኛውን ፈተና ላይ የምትማሩትም የሚመጣውም እስከ ሰባት ነው። እስከ disorder ድረስ ማለት ወይም እስከ disorder፣ አዎ እስከ disorder ድረስ የመጨረሻው chapter ማለት ነው። ብዙ ጊዜ chapter 2 assignment ነው የሚሰጠው፣ ፈተና ላይ አያወጡትም። Chapter 1 የሆነ test ነገር ትፈተኑታላችሁ። ሳይኮሎጂ ያው concept ነው፣ የተወሰነ ሽምደዳም part አለው። ያው ያን ያህል በጣም ከባድ ትምህርት አይደለም፣ A+ የምታመጡት ነው። ስለዚህ ቀላል ነው ብላችሁም እንዳትንቁት፣ በደንብ መዘጋጀት አለባችሁ። ለሱ module ኡ በቂ ነው። በቃ module ኧን በደንብ ካነበባችሁ module ኡ በደንብ የተብራራ ስለሆነ በቂ ነው ማለት ነው። ስለዚህ ያው chapter 1 ስለ ሳይኮሎጂ ነክ ነገሮችን school ኦች አሉ፣ እነዛ ነገሮች ይዳስሳል። Chapter 3 perception ነው። ያው perception ያው ስለ ብዙ ነገር ስለ perception ምናምን ያወራል። Chapter 3 learning ነው። ያው learning ባዮሎጂ ላይ ካስታወሳችሁ grade 12 ላይ ባዮሎጂ ላይ condition ምናምን unconditioned operant ምናምን እነዚህ የሚባሉ ነገሮችን ስለ learning ያወራል። Chapter 3 memory እና forgetting ነው። ስለ memory ስለ forgetting ምናምን ያወራል። Chapter 5 motivation ነው። Emotion ም አለው motivation አለው። ምንድነው የሆነ ነገር ለማድረግ ምንድነው motivate የሚያደርገን ምናምን እነዚህ ነገሮችን አጠቃላይ የያዘ ነገር ነው ማለት ነው። ለማሳጠር ያህል ደቂቃውም እንዳይረዝምባችሁ ለማሳጠር ልሞክር። ስለዚህ psychology chapter 6 ያው personality ነው። ስለ trait ምናምን እሱንም ተምረነዋል መሰለኝ የሆነ ቦታ ላይ፣ ብቻ ስለ trait ምናምን ነው የሚያወራው። Chapter 7 disorder እና mechanism ኡን ነው። እንዴት ነው የምናክመው? ያው treatment mechanism አለ፣ disorder ኦች አሉ፣ እነዚህ phobia ምናምን የምንላቸው እነሱን ያጠቃልላል ማለት ነው። ሌላው critical thinking ነው። አዲስ ያን ያህል አዲስ የሚሆንባችሁ critical thinking ነው። ሳይኮሎጂም በእርግጥ አዲስ ነው፣ ግን ከኛው ጋር የተያያዘ ነገር ነው። በባዮሎጂውም በምኑም ስንማር የቆየ critical thinking ትንሽ ለየት ይላል፣ በጣም ደስ ይላል። ስድስት ምናምን chapter መሰለኝ ያለው፣ ግን ብዙ ጊዜ እስከ 5 ነው ትምህርቱ።
አስቸጋሪ የሚሉት ብዙ ተማሪዎችም የሚፈሩት fallacy የሚባል አለ chapter 5 ላይ፣ ግን እንደ chapter 4 ነው ግቢ ላይ የሚሰጠው። ስለዚህ chapter 5 fallacy ይላሉ። ወደ 22 አይነት fallacy ዎች አሉ። እነሱ ላይ ነው ብዙ ተማሪ ከባድ ነው የሚሉት። እናንተም እሱ ላይ ሽምደዳ ሳይሆን concept ኡን ለመያዝ ትኩረት ማድረግ አለባችሁ ማለት ነው። Chapter 1 ስለ physiology ምናምን እነዚህ ነገሮችን፣ chapter 2 ያው argument ምናምን አለ። እነዚህ sound unsound ምናምን ብቻ ብዙ ናቸው። እነሱን መጠቀም ይኖርባችኋል። ይህም አለው እንትን introduction to logic የሚባል እንትን እሱም አለው አጋዥ መጽሐፍ። ከሱ ላይ ብዙ ጊዜ ጥያቄ ይኖራል በደንብ የሚያብራራን module ኣችሁም ከዛ ላይ ነው የሚዘጋጀው። ጂኦግራፊ ነው፣ በጣም ቀላል ነው። ጂኦግራፊ ሰባት ነው ስምንት chapter አለው። ግን ብዙ ጊዜ እስከ ሰባት chapter ድረስ ነው፣ እስከ population ማለት ነው የሚመጣው። የሆነ አንዳንድ ግቢዎች ላይ ሙሉ ያወጣሉ። አንዳንድ ግቢዎች ላይ mid የተፈተናችሁ final አይመጣም። እንደዛ ነገር ነው። ስለዚህ ጂኦግራፊም ልክ እንደነገርኳችሁ በተለይ grade 11 እና grade 12 ላይ ያሉ ነገሮችን ነው የሚያመጣው። 9 ም ላይ እንደዛ ይነካካቸዋል፣ ግን ከባድ ትምህርት አይደለም። የተወሰነ concept ነው ያለው። ሌላው ሽምደዳ ነው ጂኦግራፊ። Civic high school ላይ እንዳለው አይደለም። Civic እንግዲህ high school ላይ የሆነ ሸምድደን በሆነ እንግሊዘኛ በመረዳት ምናምን እንመልስ ነበረ። ዩኒቨርሲቲ freshman የሚሰጠው አንዳንድ ግቢዎች ላይ ለምሳሌ ደብረ ብርሃን second semester ነው። እነ ጅማ መሰለኝ ብቻ የሆነ የሆነ ግቢዎች ላይ second semester ነው የሚሰጠው። ሲቪክ ብዙ ጊዜ እንትን ነው፣ concept አለው በደንብ ማለት ነው። Ethics ምንድን ነው? Definition እንደዚህ አይመጣም። የሆነ scenario ይሰጣችኋል፣ እንደዛ ነገር ይጠይቋችኋል። የሆነ deontology፣ teleology የሚባሉ ነገሮች አሉ። ብቻ ስትገቡ ታዩታላችሁ። ወጣ ያለ ነው። ለባህር ዳር የምትገቡ የምመክራችሁ ምክር ሲቪክን ልክ ሞሼ ማለትም ትምህርት ሚኒስቴር የሚሰጠውን እንትን አይጠቀምም ብዙ ጊዜ፣ ማለትም የሆነ በራሱ የሚያዘጋጀው slide ነገር አለ እና እሱን ከ senior ተማሪዎች ቶሎ ለማግኘት ሞክሩ። እኛ የተበላነው module ኡን ብቻ አንብበን ገብተን ነው እና ራሱ የሚያዘጋጀው አለ ባህር ዳር ዩኒቨርሲቲ፣ እሱን መጠቀም ትችላላችሁ ማለት ነው። ሌላው global trend፣ ይሄ international relation ምናምን ብቻ ስለ state፣ ስለ power ምናምን ስለ ብዙ ነገር የሚያወራ ነው። ከሲቪክ ጋር የተወሰነ ግንኙነት አለው። ሽምደዳም አለው፣ concept ም አለው። ያን ያህል አይከብድም። ወደ አምስት ነው ስድስት chapter አለው። እሱ አንዳንድ ግቢዎች ላይ ሁለተኛ ዓመት ላይ አብራችሁ ትወስዳላችሁ። አንዳንድ ግቢዎች ላይ second semester ላይ ይሰጣል። አንትሮፖሎጂ ያው ስለ culture ነው። ብዙ ጊዜ marriage የሚባሉ ነገሮች፣ እነዚህ ethnics ምናምን የሚባሉ ነገሮችን አንትሮፖሎጂ ያነሳል። በአጠቃላይ ሰባት chapter አለው። ይሄ በጣም ቀላል ነው። Module ኡን ማንበብ በቂ ነው። Inclusive ያው ስለ disability ምናምን፣ ስለ impairment፣ አካል ጉዳተኛነት እና ምናምን የሚያወራ ነው። ይህም concept ነው፣ የምናውቀው ነው። ብዙ ጊዜ ቀላል ነው። ሌላው applied maths ነው። Applied maths ያው engineering ስትገቡ second semester ነው የሚሰጠው። Applied maths ያው chapter ኦቹ ወደ ስድስት መሰለኝ chapter ያለው፣ ልክ application ይሆናል አይደለ? እነ matrix እነ አንድ chapter 1 ላይ ብዙ ጊዜ chapter 1 vector ም ሊሆን ይችላል፣ ይለያያል፣ እንደ ግን ተመሳሳይ ነው። እነ matrix ን እነ vector ን፣ vector ስላችሁ ልክ 11ኛ ክፍል ላይ እንዳለው ደባሪ vector አይደለም። እነዚህ rotation ምናምን የሚባሉ translation ምናምን የሚባል ነገር የለውም። ግን በጣም ቀለል ያለ in space distance between ምናምን angle ምናምን እነዚህ ፊዚክስ ላይ ያየነው እነዛ ነገሮች theta ምናምን ብቻ ስለ vector አለ። Matrix ላይ ደግሞ inverse፣ adjoint ምናምን እነዚህ የሚባሉ ነገሮችን ይይዛል። Determinant፣ ከዛ derivative ነው። Derivative አለው። Derivative ያው ራሱን የቻለ definition derivative አለው። Introduction to derivation። ሌላው ደግሞ application አለ የ derivation እሱ አለ። ሌላው ደግሞ ስለ limit ም እና continuity አለው። ሌላው ደግሞ maths ላይ integration አለው። ልክ 12ኛ ክፍል የተማርናቸው እና 11ኛ ክፍል ያሉትን ነው የሚያመጣው። ይሄ applied ለየት የሚያደርገው ከዘጠኝ ጀምሮ ያሉትን ሳይሆን የሚይዘው 11 እና 12 ላይ ያሉትን ነው። Integration ም የ integration ደግሞ application ይኖረዋል ማለት ነው። Applied ሌላው emerging technology ነው። Emerging technology ም ሰባት chapter አለው። እሱ ብዙ ጊዜ second semester ላይ ነው የሚሰጠው። ስለ AI፣ ስለ crypto currency፣ የቢትኮይን ምናምን ስለሚባሉት፣ ስለ data፣ ስለ information ምናምን ብቻ ስለ እነዛ፣ ስለ internet of thing እንዴት ነው connect የሚደረገው፣ የተለያዩ world ላይ ያሉ ኮምፒውተሮች እንዴት ነው connect የሚያደርጉት፣ ብቻ ብዙ ነገሮችን ያወራል። በጣም ቀላል ትምህርት ነው። ትኩረት ሰጥታችሁ ማንበብ ነው። ሌላው ኢኮኖሚክስ ነው። ኢኮኖሚክስ ያው introduction to economics ነው። እሱ በጣም ቀላል ነው።
ወደ ስድስት chapter አለው። የመጀመሪያው ያው introduction to economics ነው። ስለ definition ኑ፣ ስለ የተለያዩ scholar ኦች economics እንዴት ነው define የሚያደርጉት ምናምን የሚሉትን ያያል። Chapter 2 ላይ ያው demand እና supply ነው። Demand እና supply ጽንሰ ሀሳቡን ከተረዳችሁት፣ በተለይ social ያላችሁ ሰዎች ያው ኢኮኖሚክስ ስለተማራችሁ፣ natural ም ላይ በቀላሉ የምትሰሩት ትምህርት ነው። መረዳት ነው፣ concept ነው ያለው። History ያው history እኛም ገና አልተማርንም። ያው history ያው እንማረዋለን፣ ያው ግዴታ ነው። History የ history of Ethiopia and the Horn ነው የሚባለው፣ እሱን እንማራለን ማለት። ያው pre engineering ሌላው የምትማሩ software engineering ምናምን የምትገቡ C++ ነው። ያው C++ programming language ነው። ስለሱ introduction to computer፣ basics of C++ የነዛን ነገሮች የምንማር ይሆናል ማለት። ስለዚህ ቪዲዮ ከረዘመባችሁ በጣም ይቅርታ፣ ግን በጣም የሚጠቅም የሚጠቅም ስለሆነ ነው። Review ይሄ ይሆናል ማለት ነው። ግን ከዚህ ሁሉ እንግዲህ እኔ አስተምራለሁ ብዬ የያዝኳቸው ሁለት ትምህርቶች አሉ። ምናልባት C++ ን ልጨምር እችላለሁ፣ ግን applied maths እና mathematics freshman ላይ እነሱን ቪዲዮ የምሰራ ይሆናል ማለት ነው። ከተቻለ ጊዜ ካለኝ ፊዚክስንም እጨምራለሁ፣ ግን ሌሎች ቦታዎችም ስለምታገኙ ችግር የለውም። እንግዲህ ይህን channel subscribe አድርጉ። ገና አዲስ ቻናል ነው። ብዙ information ኖችን share እንደራረጋለን ማለት ነው። ጥያቄ ካላችሁ inbox ማለትም comment ላይ መጠየቅ ትችላላችሁ። የምመልስላችሁ ይሆናል ማለት ነው።